ወልቃይት ጠገዴ ሴቲት ሁመራ የአማራና የትግራይ ክልሎች የይገባኛል ጥያቄ የሚያቀርቡበት አካባቢ ነው። አካባቢው በኢህአዴግ ዘመን የትግራይ ክልል ምዕራብ ትግራይ በሚል ሲያስተዳድረው የቆየ ሲሆን ከ2013 ዓ.ም ወዲህ ደግሞ የአማራ ክልል እንደ አንዱ የክልሉ ዞን አድርጎ እያስተዳደረው ይገኛል። በዚህ አካባቢ ህወሓት ሰሞኑን አዲስ ጥቃት በሁለት ግንባሮች እንደከፈተበት የወልቃይት ጠገዴ ሴቲት ሁመራ አስተዳደር አስታውቋል። የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ዛሬ ለዶይቼ ቬለ በስልክ እንደገለጹት በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት ከፍቷል።
እንግዲህ በሁለት ግንባር ነው፣ በምስራቁ ግንባር ነው። በዚህ በሱዳን የማይካድራ ሳምሪ የሚባል ቡድን በምዕራቡ ግንባር ከፍቷል። ይሄኛው ማይካድራ ጨፍጭፎ የሄደ ቡድን ነው። ሌላኛው በምስራቁ ግንባር ነው። በዛ በማይጋባ የሚባለው ነው። በሰሜን ጎንደር የሚያዋስነን ተከዜ ማዶ ነው። በእነዚህ ሁለቱ አቅጣጫዎች ነው የከፈተው። ማህበረሰቡ በእነዚህ ሁለቱ አቅጣጫዎች አስተማማኝ ደጀንነቱን እየሰጠ ስራዎችንም እያጠናከረ በዚህ መሰረት ሰራዊቱን እንዲበረታ እንዲጠነክር፣ ምክንያቱም ህዝብ ለሰራዊት ሰራዊት ለህዝቡ እጅግ የተሳሰሩና የተቀናጁ የማይነጣጠሉ ስለሆኑ ተቀናጅተው ተሳስረው እየሰሩ ይገኛሉ።
ህብረተሰቡ ስንቅ በማቀበል ለሰራዊቱ አጋርነቱን በጋለ ስሜት እያሳየ ነውም ብለዋል።
የአካባቢ ኢትዮጵያ ነጻ ስለማትወጣ ወኔ፣ ቁጭት፣ እልህ ተላልፎ አሁን በተጀመረው ጸጥታ መዋቅሩ ጥምር ጦሩ ላይ ህዝባችን የማይተካ ሚና እየተጫወተ ይገኛል። በተለይ ሎጂስቲክስ ሰራዊቱ ግንባር ላይ ሬሽን በመውሰድ የሚጠጣውን የሚበላውን እርድ ጭምር ለሰራዊቱ ንብረቱን ህይወቱን ሳይሳሳ እየሰጠ የሚገኝ ማህበረሰብ ነው።
የአካባቢው ነዋሪ ይህን የሚያደርገው ከዚህ በፊት የደረሰበት ግፍና በደል እንዳይደርስበት ከመስጋት እንደሆነም አቶ አሸተ አብራርተዋል።
ከዚህ በፊት ያለፈውን ግፍና በደል ድጋሚ ያ ቡድን ወደዚህ ከመጣ የበለጠ ያጎሳቁለናል፣ ያጠፋናል። ያደረሰው ግፍና በደል ደግሞ በሌሎች አካባቢ በምስራቁ አማራ አካባቢ በአፋር ክልል ያደረሰውን በደል ከዚህ ቀጠና ከገባ ደግሞ ይሄን ስለሚያደርስ ያለን አማራጭ ትግልና ትግል ብቻ ነው። ስለሆነም ለሰራዊቱ ደጀን መሆን አለብን። ያለ እረፍት ህዝባችን ያለ መታከት እየሰራ ይገኛል። ባለሀብቱ፣ ወጣቱ በአጠቃላይ በትብብር እየሰራ ይገኛል።
ህወሓት አካባቢውን ባስተዳደረበት ወቅት መሬቱን እንጂ ህዝቡን አይፈልገውም ነበር በማለት የጎንደር ዩኒቨርሲቲ ያጠናውን ጥናት መሰረት አድርገው አስተዳዳሪው አስረድተዋል።
ጎንደር ዩኒቨርሲቲ አጥንቶታል። ለማሳያ ያክል 27 ዓመት የወልቃይት ጠገዴ ምድር ሲያስተዳድር በእርግጥ የወልቃይት ጠገዴ ህዝብ አሜን ብሎ አልተገዛም። እምቢኝ እንዳለ ሲታገል ነው የቆየው። ነገር ግን ታላላቅ አባቶች፣ አገር አዋቂዎች እና ደግሞ ለስርዓቱ እምቢኝ ብለው የሚታገሉ የማጥፋት ስትራቴጂ ስለነበር የሚከተለው ገሃነም የሚባል እነሱ ገሃነም የሚሉት በወልቃይት ወረዳ ገሃነም የሚባል ቦታ አለ። 58,000 በላይ ከዛ ላይ ጨፍጭፎ የገደላቸው መሆኑ በጥናት ተረጋግጧል።
ይህ በእንዲህ እንዳለ በወልዲያ ከተማ መረጋጋት መፈጠሩንና አብዛኞቹ ባንኮች መከፈታቸውን የከተማው ምክትል ከንቲባ አቶ ደምስ አለባቸው ተናግረዋል።
ከዚህ ቀደም የነበሩት ባንኮችም የንግድ ተቋማትም ምን እንደደረሰባቸው ይታወቃል። ከዛ ስጋት መነሻ በማድረግ አሁን ላይ ተጀምሮ በነበረው ጠቅላላ ሁኔታ ድባቡም ጥሩ ስላልነበረ የንግድ ሸቀጦችም ምንም የምትላቸው ባንኮችም ሌሎች ተቋማትም ዘግተው እቃ ንብረት ያሸሹበት ሂደት ነው እና የነበረው። አሁን ላይ ጉዳዩን ሲያዩትና ሲረዱት ከተማ አስተዳደሩም በሰራው የዚህ የቅስቀሳ ስራዎች ላይ አሁን ላይ ሁሉም ባንኮች በሚባል ደረጃ ወደ ሙሉ ትግበራ የገቡ ባንኮች አሉ። አንዳንድ ተቋማቶች በተለይ ዕለታዊ ፍጆታ አገልግሎት የሚሰጡ ተቋማቶች አሁን ላይ ተከፍተዋል። አቢሲኒያ ባንክ ከፍቷል። ህብረት ባንክ ከፍቷል። ዛሬ ተጨማሪ ዳሽን ባንክ ከፍቷል። የኢትዮጵያ ንግድ ባንክ ሙሉ ሰራተኞች መጥተዋል።
የከተማዋ ነዋሪም ከነበረበት ድንጋጤና አለመረጋጋት ተላቆ ለመከላከያ ሰራዊት ያለውን ድጋፍ እያሳየ እንደሆነ ገልጸዋል።
ማህበረሰቡ ላይ አሁን ላይ ጥሩ መነቃቃት አለ። ደጀንነቱን እስከ ግንባር ድረስ እየወረደ ትኩስ ምግብ ጭምር በሀገር መከላከያ ሰራዊት እያቀረበ ነው ያለው።
ነሐሴ 17 2014 ዓ.ም ለ18 አጥቢያ እንደገና ያገረሸው የሰሜኑ ጦርነት በበርካታ ግንባሮች መቀጠሉን ከየአካባቢዎቹ የሚወጡ መረጃዎች ያመለክታሉ። አለምነው መኮንን ለዶይቼ ቬለ ራዲዮ።
በቀጥታ ወደ መጀመሪያው ርዕሳችን እናልፋለን። ሰሞኑን እንደ አዲስ የተቀሰቀሰውን የሰሜን ኢትዮጵያን ጦርነት ተከትሎ በአማራ ክልል የተለያዩ ከተሞች የሰዓት እላፊ ገደብ ተጥሏል። የሰዓት እላፊ ገደብ ከተጣለባቸው ከተሞች መካከል ደሴ፣ ደብረ ብርሃን፣ ሰቆጣና ከምቦልቻ ከተሞች ይገኙበታል። በሌላ በኩል የወልዲያ ዩኒቨርሲቲ ተማሪዎች የሚኖሩበትን የዩኒቨርሲቲ ቅጽር ግቢ እየለቀቁ መሆኑን ከባለፈው ሳምንት መጨረሻ ጀምሮ የአካባቢው ነዋሪዎች እየተናገሩ ነው።
ክፍሌ ማሞ የተባሉ የፌስቡክ ተከታታይ የተፈጥሮና ሰው ሰራሽ ችግሮች በተከሰቱባቸውና ችግሮች ይከሰቱባቸዋል ተብለው በሚገመቱ ቦታዎች ሀገሮች ሁሉ ልዩ ልዩ አዋጆችን ይደነግጋሉ። ስለዚህ እነዚህ ሰዓት እላፊ የተደነገገባቸው ቦታዎችና ሁኔታው ይህን ያህል የሚጋነን ዜና አይደለም ሲሉ አስተያየታቸውን ሰጥተዋል። እኛ ደሴዎች ወገናችንን ለማስተናገድ አንደክምም፣ አብሽሩ ወገኖች፣ አይዟችሁ ያልፋል ያሉት ደግሞ ሰላም መሐመድ ናቸው። ህዝብ ሸሽቶ ሸሽቶ የት ሊደርስ ነው? መንግስት ማረጋጋት አለበት። ህዝቡ ተረጋግቶ አካባቢውን ይጠብቅ ሲሉ ምክር አዘል አስተያየታቸውን የሰጡት ጆን ሰርቤሳ የተባሉ የፌስቡክ ተከታታይ ናቸው። ፌኩ መና የተባሉ የብዙሃን መገናኛ ዘዴዎች ተጠቃሚ ሰላም እርቅ ይሻለናል፣ እኛ ኢትዮጵያውያን ነን፣ ሞት መፈናቀል ይብቃ፣ ለሌላው ጥሩ ምሳሌ እንሁን፣ ፈጣሪ ሰላሙን ይስጠን ሲሉ አስተያየታቸውን ደምድመዋል። ፈጅቶ ከሚያጠግበኝ እስኪበርድ ይራበኝ እባላለሁ ብለው መለያ ስማቸውን ያስቀመጡት የፌስቡክ ተከታታይ ጦርነት ከፈታው ወሬ የፈታው ይበልጣል የሚለውን የአባቶቻችንን አባባል ሳንረሳ ወደ የትም ቦታ ባለመፈናቀል ለሰራዊቱ ደጀን መሆን አለብን፣ ለጠላት በር አንክፈት ሲሉ አስተያየታቸውን ጽፈዋል። ሚሚ ላቭ የተባሉ የፌስቡክ ተከታታይ በአስተያየታቸው ትግራዋይ የዩኒቨርሲቲ ተማሪዎች የት ነው ያሉት ብላችሁ ጠይቁ እስቲ፣ እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል ነው ነገሩ ሲሉ አስተያየታቸውን ደምድመዋል። ነገሰ ተስፋ የተባሉ የፌስቡክ ተከታታይ አዎ ተማሪዎች ሜዳ ላይ ተበትነዋል፣ ማንም ጥያቄ የላቸውም፣ ወዴት ናችሁ የሚል የለም፣ ትራንስፖርት የለም፣ እጅግ ከባድ ነው ሲሉ አስተያየታቸውን አብቅተዋል። እኔ እኮ የሚገርመኝ ሰው ሲኖር ነው የሚማረው፣ ምን ዋስትና ኖሯችሁ ነው በየክልሉ ለመማር የምትሄዱት ሲሉ የሚጠይቁት ትዝታ ኃይሌ የተባሉ የፌስቡክ ተጠቃሚ ናቸው። ሰለሞን ታደሰም ይጠይቃሉ በአስተያየታቸው ተማሪዎቹ ዩኒቨርሲቲውን ለቀው የመውጣት መብት አላቸው፣ ግን አሁን ዩኒቨርሲቲ ዝግ አይደለም እንዴ ወዳጆቼ ሲሉ አስተያየታቸውን ደምድመዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በትግራይ ክልል የሚገኙ የሃይማኖት ተቋማት መሪዎች ባለፈው ሳምንት ያስተላለፉት የሰላም ጥሪ እንዳስደሰተው ገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤን ጨምሮ የተለያዩ የፖለቲካ ፓርቲዎች፣ የሰብአዊ መብት ተከራካሪ ድርጅቶች ብሎም የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ሀገራት መንግስታት ኢትዮጵያ ውስጥ የሚወዛገቡትና አሁን ደግሞ ዳግም ጦርነት የጀመሩት መንግስትና ህወሓት ጦርነቱን እንዲያቆሙ እየወተወቱ ነው። የኢትዮጵያ መምህራን ማህበርም የሰላም ጥሪን አስተላልፏል። ሚኪያስ አቡ የተባሉ የፌስቡክ ተከታታይ ሰላም ለኢትዮጵያውያን፣ ሙሉ ሰላም ለትግራይ ህዝብ፣ ጦርነት ይብቃን፣ ሰላም ይሻላል፣ በጦርነት የማሸነፍ ኃይል የለም ሲሉ አስተያየታቸውን ደምድመዋል። አልኩ ለማለት ያህል ካልሆነ መከላከል መቼም የግድ ነው፣ ማን ጦርነት ይወዳል ሲሉ አስተያየታቸውን ያስቀመጡት ደግሞ ቢራ ጫላ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ ናቸው። ነብዩ ሃይሜ ታደሰ የተባሉ የፌስቡክ ተከታታይ የአስተማሪዎች ማህበር ወሬ ብቻ ነው፣ መጀመሪያ የሙያ ማህበሩ የሰራተኞቹን ጥቅማ ጥቅም ያስከብር ብለዋል በአስተያየታቸው። በሌ ዘነበ የተባሉ የፌስቡክ ተከታታይ ኢሰመኮ የይስሙላ ተቋም ተጽዕኖ ማድረግ የማይችል ሆኖ አግኝቼዋለሁ። ህፃናት ጦርነት ላይ ሲውሉ ለዓለም ማህበረሰብ ማሳየት የማትችሉት ለምንድን ነው ሲሉ አስተያየታቸውን በጥያቄ ደምድመዋል። አስፋላይ ገብረ አረጋዊ የተባሉ ተጠቃሚ እነዚህን የመሳሰሉ ተቋማት ከዚህ በፊት ጦርነት እንዳይደረግ ቢጥሩ ነበር ጥሩ፣ ያን ሁሉ ጥፋትና መከራ አናይም ነበር። አሁንም ጦርነቱ እንዲቆም ግፊት ይደረግ፣ ስልክ፣ መብራት፣ ባንክ፣ መድኃኒት ይከፈት፣ ጦርነት ይቁም ብለዋል ባስተያየታቸው። አባድ አባድ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ በበኩላቸው የኢትዮጵያ ሰብአዊ መብቶች ኮሚሽን እባካችሁ እዚህ እስራችሁ ጉራጌ ክልል ያለውን አፈና፣ እስራትና የሰብአዊ መብት ጥሰት ሳይቃጠል በቅጠል ድረሱልን። ሰው ከሞተ ንብረት ከወደመ በኋላ ማልቀሱ ዋጋ የለውም። ፍትህ ፍትህ ለጉራጌ ክልል ማህበረሰብና አመራር እንደራሴዎች ሲሉ አስተያየታቸውን አብቅተዋል።
ደነቀ ዳና የተባሉ አስተያየት ሰጪ በበኩላቸው አሁንም እላለው ሰላም ይሻላል። ሁለቱም የፖለቲካ መሪዎች ችግሮቻቸውን ለመፍታት ወደ ሰላም መምጣት አለባቸው። ለኢትዮጵያ ሕዝብም ሰላም ይሻላል። የሃይማኖት መሪዎችና የሀገር ሽማግሌዎች አሁንም ትልቅ ሚና መጫወት አለባቸው። ሰላም ሰላም ለሀገር ኢትዮጵያ ሲሉ አስተያየታቸውን በቃል አጋኖ ደምድመዋል። በምዕራብ ኦሮሚያ ለአማራ ተወላጆች ጥበቃ አልተደረገም ሲል ሂውማን ራይትስ ዎች በዚሁ ሳምንት መንግስትን ተችቷል። በምዕራብ ኦሮሚያ በጎርጎሮሳውያኑ ሰኔ 2022 የታጠቀ ቡድን በመቶዎች የሚቆጠሩ የአማራ ተወላጆችን ሲገድል የኢትዮጵያ የጸጥታ ኃይሎች ከጥቃት ለመከላከል ያደረጉት ጥረት ብዙም አልነበረም ብሏል ድርጅቱ። ከ3 ወራት ገደማ በኋላ የኢትዮጵያ መንግስት በህይወት ለተረፉ ነዋሪዎች እንኳ በቂ የመጠለያ፣ የጤናና የደህንነት ጥበቃ ስጋቶችን መፍታት አልቻለም ሲል ነው ድርጅቱ የኢትዮጵያ መንግስትን የወቀሰው። እንደ ድርጅቱ ያለፈው ሰኔ 18 ቀን ለ8 ሰዓታት በዘለቀው ግድያ በቶሌና በሴኒ ቀበሌዎች በሚገኙ መንደሮች በርካታ ሴቶችና ህጻናትን ጨምሮ ወደ 400 የሚጠጉ የአማራ ተወላጆችን ታጣቂዎች በጥይት ገድለዋል። ጳውሎስ ወሎ ቴክ የተባሉ የፌስቡክ ተከታታይ በአስተያየታቸው የኦሮሚያ ክልል መንግስት ይህ ክፉ ጊዜ ያልፋል ብለን እንጂ አማሮች ላይ የሚሰራው ግፍ ታሪክ የማይረሳው የቆሸሸ ጠባሳ ነው ሲሉ ጽፈዋል። ሴሪ ኬንታ ቦካ የተባሉ በበኩላቸው በምዕራብ ኦሮሚያ በተለይም በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ ከቀናት ጀምሮ ንጹሐን እየተጨፈጨፉ፣ እየተፈናቀሉ፣ ንብረታቸው እየወደመባቸው፣ ቤት እያቃጠሉ መንግስት ጆሮ ዳባ ልበስ ብሏል። ሂውማን ራይትስ ዎች ይህንንስ አያይም ሲሉ ጽፈዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ከቶሌ ቀበሌ ቢያንስ 4800 ሰዎች፣ ከምዕራብ ኦሮሚያ ደግሞ ከ500 ሺህ በላይ የሚሆኑ ተፈናቅለዋል ብሏል። እንደ ቀልድ ሲሉ በጥያቄ አስተያየታቸውን የጻፉት ጆሲ ዜና ናቸው። ሬች ጌታሁን በበኩላቸው አጀንዳቸውን በደንብ ጠንቅቀን እናውቃለን። እስከ ዛሬ የት ነበሩ? ነገሩ የሆነው ከወራቶች በፊት ነው። እውን በዚህ ሰዓት ይህንን አጀንዳ ማንሳት ማለት የህዝቡን አንድነት ለመሸርሸርና አቅጣጫ ለማስቀየር ነው። ተዉት፣ ተነቅቶባቸዋል፣ አትልፉ ብለዋል። ፋይዱ አብዱላ የተባሉ የፌስቡክ ተከታታይ ያለቁት ህፃናትና ሴቶች ገበሬዎች ለምን እንደተገደሉ እንኳ የማያውቁ ናቸው። ግን የሰው ልጅ በምን ሞራል ነው የወራት ዕድሜ ያለውን ህፃን የሚረሽነው? አራስ ሴትን በምን አቅም ነው የሚረሽነው? አሁን ይህንን የፈጸመ አካልን ሰው ማለትስ ይቻላል? ያረቢ በበዳዮች ምክንያት አትቅጣን። ያረቢ በዳዮችን ባሉበት ያዝልን፣ ህመማቸውን ሀዘናቸውን አሳየን። እኔማ የሆነው ሁሉ ከአእምሮዬ በላይ ነው። አላህ የሁሉ ተመልካች ነው። በሀገሬ ግፍ ሞልቶ ይፈሳል፣ አንተ እየን ሲሉ አስተያየታቸውን ደምድመዋል። አድማጮች፣ የዛሬው ከማህበራዊ መገናኛ ዘዴዎች የተሰበሰቡ አስተያየቶች የተደመጠበት ዝግጅታችን እስከዚሁ ነበር።
የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ በዓመቱ የወባ በሽታ ስርጭት መጨመሩንና በተለይም በቅርቡ አዲስ ትንኝ በአስተዳደሩ መገኘቱ በትንኝ ንክሻ የሚተላለፉ በሽታዎች ስጋት እንዲጨምር ማድረጉን ገልጠዋል።
ድሬዳዋ ባለፉት ዓመታት ምንም እንኳን የወባ ማጥፋት ስራ ላይ ውጤት ካስመዘገቡ ክልሎች አንዷ ብትሆንም በዚህኛው በጀት ዓመት የወባ በሽታ ስርጭት መጠን እየጨመረ ሲሆን በዚህም ሳቢያ በትንኝ ንክሻ የሚተላለፉ በሽታዎችን ለመቆጣጠር የምናደርገውን ከፍተኛ ጥረት እየተፈታተነው ይገኛል። እንዲሁም በቅርቡ ሴፋንሲ የተሰኘች አዲስ ትንኝ ዝርያ በአስተዳደራችን በመገኘቷ በትንኝ ንክሻ የሚተላለፉ በሽታዎች ስጋት ሊጨምር ችሏል።
በጤና ሚኒስቴር የፕሮግራም ዘርፍ አማካሪ አቶ ሌሊስ አማኑኤል በበኩላቸው አስተዳደሩን ጨምሮ በተወሰኑ የአገሪቱ አካባቢዎች የተገኘችው አዲስ ትንኝ ለቁጥጥር አስቸጋሪ መሆኗን በመጥቀስ አዲስ የመከላከል ስራን መስራት እንደሚጠይቅ አስረድተዋል።
ድሮ ያሉትን ወባዎች የምንከላከለው በርጭት አጎበር በማድረግ መከላከል እንችል ነበር። So ከድሮ የሚለየው እችኛው የወባ ዝርያ በገጠር አካባቢ ሳይሆን በከተማ አካባቢ የምትበዛ፣ ውጭ ላይ በሚተኙ ውሃዎች ይልቅ በሰፈር አካባቢ በኮንቴነር በሚቀመጡ ትንንሽ እቃዎች ውስጥ በጣም የምትገኝ ከመሆኑ የተነሳ ዝርያዋ ከተማ አካባቢና ለቁጥጥር በጣም አስቸጋሪ ነው። So ለቁጥጥር አስቸጋሪ ነው ስል ድሮ አጎበር በመጠቀም ወይም ደግሞ ቤት ውስጥ ርጭትን በማካሄድ እንከላከል ነበር። አሁን አሁን ግን እችኛዋን ዝርያ ቤት ውስጥ መርጨትም ሆነ አጎበር ማድረግ የሚከላከላት ስላልሆነ ማድረግ የምንችለው አካባቢያችን ያሉትን environmental management ነው ማለት ነው። ውሃዎችን ማፍሰስ፣ ውሃ ያቆሩ ቦታዎችን ማጥፋት፣ በትንንሽ እቃዎች ውስጥ የሚቀመጡ እቃዎችንም በማጥፋት መከላከል እንችላለን። ለዚህ ነው እንግዲህ malarial larvicidal management ብለን larva ዎቹን መከላከል ላይ የሚያተኩር ስራ የጀመርነው።
አስተያየታቸውን ለዶይቼ ቬለ የሰጡ የድሬዳዋ ነዋሪ በመስተዳድሩ እንደ ቀድሞ በወባ ምክንያት የሚታይ ሞት ባይኖርም አሁንም ስጋት መሆኑንና በመንግስትም በህብረተሰቡም የመከላከል ስራ መስራት እንደሚገባ ጠቁመዋል።
አዎ፣ በፊት ከዚህ ቀደም ወባ በድሬዳዋ አካባቢ ከፍተኛ ጉዳት ነበረ። የህይወትም ማስከመ ሞት ድረስ ያደርስ ነበር። በአሁኑ ሰዓት ግን የሞት ነገሮች ጠፍቷል፣ ቀንሷል፣ ጠፍቷል ማለት ይቻላል። ሆኖም ግን ወባ በሽታ ቢያንስ ከክረምት መግቢያ እስከ ጥቅምትና ህዳር ድረስ አለ፣ ድሬዳዋ ላይ ብዙ ጊዜ ይታያል። ስጋቱ አሁን ከፍተኛ ነው። ስጋቱ ለምን ሁሌም ክረምትን ጠብቆ ብዙ የመከላከል ስራዎች አይታዩም በአሁኑ ሰዓት ህብረተሰቡም በምኑ በምኑ በዛ የተነሳ ወባ ይታያል፣ በየአካባቢው ላይ አለ እና ይህንን ደግሞ ህብረተሰቡ ራሱ የመከላከል ስራዎችን የውሃ የሚያቆሩ ቦታዎችን ምናምን የማስወገድ ምናምን የዘመቻ ስራ ያስፈልገዋል ከወባ አደጋ ለመዳን ማለት ነው። በሽታ ለመዳን ያንን ማድረግ ህብረተሰቡ ይጠበቃል። ከመንግስትም ከህብረተሰቡም ይጠበቃል። መንግስት ያው የመከላከል ከአጎበር ጀምሮ የርጭት ስራዎችን ምናምን ስራዎች መሰራት ግዴታ ነው።
ለ DW ዘገባ መሳይ ተክሉ፣ ድሬዳዋ።